ሰላም ሰላም፣ ውድና የተከበራችሁ የሰላም አጼ ቤተሰቦች እንደምን አላችሁ? በጣም ደህና ነኝ። ዛሬም በአዲስ ቪዲዮ መጥቼላችኋለሁ። እንዴት ናችሁ? አዲሶች እንኳን ደህና መጣችሁ፣ ነባሮች መጣሁላችሁ በሚለው እንዴት ናችሁ? ሰላም ነው አለው ይመስገን። ዛሬ ደግሞ ሳቄ ሳቄ ብሎኛል። ምክንያቱም እኔ ሳቅ ሳበዛ የሆነ ነገር ይፈጠራልና የሰላም ያርግልሽ፣ የሰላም ያርግልሽ፣ የሰላም ያርግልሽ እያላችሁ እለፉ። እሺ። እና እንዴት ናችሁ? ደህና ነኝ። ዛሬም በአዲስ ቪዲዮ መጥቻለሁ። እንግዲህ አንዳንድ ከቲክቶክ ያወረድኳቸው ቪዲዮዎች አሉ የሚያስቁም ቁም ነገር ያላቸውም፣ በእነሱ ዙሪያ እንግዲህ አስተያየት መስጠት ካለብኝ አስተያየት እሰጣለሁ። አስተያየት መስጠት ከሌለብኝ የሚያስቅም ከሆነ ደግሞ እንግዲህ አብረን ስቀን እናልፋለን ማለት ነው እና ተከታተሉኝ ወደ ቪዲዮ። መጀመሪያ ስለ ትዳር ነው። ይሄ ትዳር በ group አሁንም ቀጥሏል። ተጧጡፏል፣ ተጧጡፏል። ጉድ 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 በሉ እስኪ ላሰማችሁ።
ስራ ያው የራሴ የምለው ያው የግል ስራ ማለት የግል መስሪያ ቤት ላይ እሰራለሁ።
እሺ ጎበዝ።
ቁመት ሜትር ከ70 አካባቢ።
ቁመት።
ያው መልኬ ደግሞ በፎቶ ያለው ማለት ነው፣ የራሴ ፎቶ ነው።
ምንም አትልም የሆንክ ነገር።
እድሜ 26።
ጎሽ ጎሽ።
የምኖረው አዲስ አበባ ነው።
ሩሩሩሩ ገነት ውስጥ ነህ።
የምፈልጋት ደግሞ maximum እስከ 24 ባለው ወይ እስከ 25 ባለ እድሜ ውስጥ ያለች።
በቃ የኔን ስልክ ቁጥር ስጡት፣ የኔን ቁጥር ስጡት።
ያው በሃይማኖቷ ኦርቶዶክስ፣ ከዛ ውጭ አልፈልግም።
እሺ።
ያው ተረዳድተን ማደግ ማለት ለስራ ተነሳሽነት ያላት ሴት ብትሆን ደስ ይለኛል። ያው ማለት ብዙ አይነት ሰዎች ስላለ አንዳንድ ሴቶች ያው ቁጭ ብለው እንደ
ቁጭ ብለው
ያው ምን ብዬ እንደምገልጸው አላውቅም።
ግለጸው። ኧረ መድኃኒዓለም ዘንድሮ ግን ምንድን ነው የምንሰማው? ምን ብዬ እንደምገልጸው አላውቅም። አላለም ግለጸው፣ መናገር ያለብህን ጨርስ። ቆይ ግን እሱ የምላት ሴት ትገኛለች? ትገኝ ይሆን? እኔ ብዬ ነበር ግን አይ ልጅ የሚሆን አይደለም፣ ለትዳር የሚሆን አይደለም። በነገራችን ላይ ቲክቶክ ሰሞኑን የሆነ በቃ የማየው የምሰማው ነገር ትገረማላችሁና አይ አያዋጣም፣ ይቅርብኝ፣ ይቅርብኝ፣ ይቅርብኝ። አይ ወይኔ ጉዴ፣ ፍቅረኛዬ እንዳትሰማ አደራህን። ለነገሩ ኔትወርክ የለውም አይጠቀምም፣ አይሰማኝም። ለማንኛውም በጣም ገርሞኛል። ምክንያቱም ትዳር በ group አይገርም። የምር ግን በቁም ነገር ማለት ነው፣ በቁም ነገር ነው እየተጠያየቁ ያሉት። ትዳር በ group፣ ትዳር በደላላ፣ ወዴት ወዴት እየሄድን ነው? ቆይችን ልጅ እሱ ያላትን ሴት ለማግኘት ሄዶ ፈጣሪ ጋር ቢጠይቅ አያገኝም እንዴ? በደንብ ያገኛል፣ የምር ያገኛል። ሲቀጥል ደግሞ የኢትዮጵያን ሴቶች ለስራ ያላቸው ነገር በጣም ጎበዞች ናቸው፣ እውነት ለመናገር ማለት ነው ጎበዞች ናቸው። አንዳንድ ሴቶች አለ ከስንት ሴቶች ጋር ነው እባክህ የጀመርከው? ኧረ ስንት አይነት ገልቶ አለ በእናታችሁ። በጣም ነው የገረመኝ ግን የምር ማለት ነው። ወንዶቻችን ግን ወዴት እየሄዱ ነው? አንዳንዶችን ነው ግን ሁሉም አይደሉም። አሁን ወንድ ጠፋ ቢባል እሺ፣ አሁን ወንድ ጠፍቷል ብንል ያምርብናል። ምን መሰላችሁ? አሁን ላይ ሁሉም ጀግኖቻችን ጦርነት ሄደዋል፣ ከኔ ፍቅረኛ ጭምር። አይ ምን ይደረግ፣ ለሀገሩ ነው እንግዲህ ምንም ማድረግ አልችልም። እና ወደ ጦር ሄደዋል ማለት ነው። ወንዶች ጠፉ ቢባል ይባላል፣ ግን ሴት አሁን ጠፍቶ ኢትዮጵያ ውስጥ ተቀምጦ ለዛውም አዲስ አበባ ውስጥ ተቀምጦ ሴት እንዲህ በኦንላይን ላይ ማሳደድ አይደብርህም እንዴ ወንድሜ? ለማንኛውም ግን ገርሞኛል። እናንተ ውሸቴን ነው እሺ፣ እኔ ያልኩት ውሸቴን ነው። እኔ በጣም ወደው ልጅ አለ ጦርነት ሄዷል። የኔ ጌታ ሰላም እንዲመለስ ጸሎት አድርጎለት ድል ነስቶ ማለት ነው። እና ወደሚቀጥለው ቪዲዮ እንሂድ ማለት ነው።
ልጃችሁን አረብ ቤት የላካችሁ ቤተሰቦች ልጃችሁ የቤታችሁ ንግስት መሆኗን ሊሰመርበት ይገባል። እውነቴን ነው የምላችሁ። እኔ በዚች ምድር ላይ አረብ ቤት እንደምትሰራ ሴት የምታሳዝነኝ በፍጹም የለም። ማንም እኮ አያስባቸውም፣ ማንም አያስብላቸውም። Even ቤተሰቦቻቸው እንኳን አያስብላቸውም። መቼ ብር ትልካለች፣ መቼስ ደግማ ትልካለች የሚል ቁጭ ብሎ መጠባበቅ ውጭ እንዴት ያን ብር እንደምታመጣ፣ እንዴት የሰው ፊት ገርፏት፣ እንዴት መከራ ስቃይ በልታ ያን ብር እንደምታመጣ እንደምትልክ አያውቁም።
በጣም ትክክል ነው።
በዚህ ውጭ በዚህ ግቢ በዚህ ግቢ ያዳፋታል። የወለደ አንጀት ቁጭ ብሎ ብር ይጠባበቃል። አስባችሁታል የሚደርስባት መከራ። በዛ ላይ ደግሞ በቃ ወይ ወንድሟ ወይ ደግሞ በሰላም ባሏ በሰላም ከሀገር ቤት ልኳት በአንዳንድ ጋጠ ወጥ ሴቶች ምክንያት በቃ አንቺ አረብ አገር ከሄድሽ በኋላ ተበላሽተሻልና።
በጣም እውነት በጣም ትክክል ነው ወንድሜ ያስተላለፈው ነገር እውነት በጣም ትክክል ነው። ማለት የሆነ እንዴት በምን አይነት መልኩ እንዳየው እንደተረዳው በደንብ ነው የገባው። ማለት በጣም ልክ ነው። ምክንያቱም ብዙ ጊዜ እኔ ራሱ ያየሁት ነገር ስለሆነ ማለት ነው። እኔ ያየሁት ስላችሁ ከኔ የደረሰ ነገር የለም። ቪዲዮ መቅረጽ አልቻልኩም። ከኔ የደረሰ ነገር የለም፣ እግዚአብሔር ይመስገን። እኔ ቤተሰቦቼ እኔ እንድለወጥ እኔ እንድቀየር የሆነ እንዴት ነው አገሬ ገብቼ አግብቼ ወልጄ እንድኖር ነው የሚፈልጉት። ማዘሬ የምትፈልገው ያን ነበረ፣ ግን አልሆነም። ማለት አልሆነም ስላችሁ ይሄ ነገር ሳላደርግ አልፋለች እናቴ ማለት ነው። ያው ታውቃላችሁና አምላክ የፈቀደው ሆኗል። ግን ሁልጊዜ የምትለኝ ነገር ነበረ፣ ልጄ ሞት እንኳን ቢያምረው በአገር ላይ ነው ትለኝ ነበረ። በጣም ትክክል ናት። ሞት የሚያምረው በአገር ላይ ነው። ነገር ግን አንዳንድ ቤተሰቦች አሉ፣ መቼ ነው ወርሽ የሚሞላው? መቼ ነው ደሞዝ ተቀበለሽ የምትልኪው? የሆነ ነገር እኮ እንደዚህ ሆኗል፣ ይሄ በዚህ ወጥቶ በዚህ ገብቶ በጣም ብዙ አይነት ነገሮች የሚሉ አሉ። እኔም የማውቃቸው በጣም ብዙ ልጆች ስላሉ ማለት ነው። እና ወንድሜ በጣም ትክክል ነው እውነት ለመናገር የተናገረው ማለት ነው። ምንድን ነው ምን ሆናለች? ምን አሟታል ወይ ደክሟታል ወይ እሷ ምን ያስፈልጋታል? እዚህስ መታ ምንድን ነው መስራት ያለባት ብሎ ያን ነገር የሚያገናዝብ ቤተሰብ ከስንት አንድ ነው ያለው እንጂ ሁሉም ቤተሰብ የራሱን ሕይወት ለማመቻቸት እህት ወንድምም ቢሆን የራሳቸውን ሕይወት ለማመቻቸት እንጂ ማንም እህቴ አረብ ሀገር ነው ያለችው እየለፋች እየደከመች በጣም ብዙ ውጣ ውረድን እየወረደች ብዙ እየተቸገረች ነው ይህን ብር የምታገኘው የሚል የለም፣ እውነት ለመናገር ማለት ነው። እና በጣም ትክክል ነው። ክበርልን፣ እናመሰግናለን ወንድማችን ማለት ነው። ማለትም ስለ አረብ ሀገር ሴት ብዙ ይወራል፣ ግን የአረብ ሀገር ሲባል የአረብ ሀገር ሴት ሲባል ዝቅ ተደርጋ ነው የምታየው። ነገር ግን ከሁሉም በላይ ናት፣ እውነት ለመናገር ማለት ነው። አውሮፓ አሜሪካ ከሚኖሩት በላይ ናት። ምክንያቱም የሆነ ችግር ሲፈጠር ቀድማ የምትደርሰው እሷ ናት። የሆነ ነገር ሲፈጠር ቀድማ የምትደርሰው እሷ ናት። ለሰው ታዝናለች፣ ለሰው ታስባለች። በቃ ምን ልበላችሁ፣ ምክንያቱም እዚህ ስትመጡ ችግርንም ደስታንም ብዙ ነገር ነው የምትማሩበት። እውነት ለመናገር እኔ አረብ ሀገር ከመጣሁ በኋላ ብዙ ነገር አውቄያለሁ ከምላችሁ በላይ ብዙ አይነት ነገሮችን ተምሬበታለሁ ማለት ነው። እና በጣም ትክክል ነው ያለ ወንድሜ። አንዳንድ ቤተሰቦች አሉ የራሳቸው ነገር እንዳይጎልባቸው እንጂ ልጄ ምን ደረጃ ላይ ናት፣ ልጄ እንዴት ሆና ይሆን የሚል ማንም የለምና በጣም እናመሰግናለን ወንድማችን። ፈጣሪ ለኛ ደግሞ ይድረስልን ማለት ነው። ይህን ይመስላል ማለት ነው። እስኪ ወደ ቀጣይ ቪዲዮ እንሄድና አትን እኔ ግን ማለት ነው ምን ያንቀለቅልሻል? ቀስ ብለሽ አትሄጂም እንዴ? ግን ትዝ አለኝ እግዚአብሔርን በጣም ነው ትዝ ያለኝ ማለት ድሮ እኔ እንደዚህ አጋጥሞኛል፣ ግን እውነት እንደዚህ ወድቅ ግን ማለት ነው ጥርሷን አለመልቀሟ። ለነገሩ ለቅማ ሊሆን ይችላል እኮ አይታወቅም። አወዳደቋ ስታሳዝን ደግሞ የወንዱስ አወዳደቅ ደግሞ አይታችሁታል። ይቺ ስግብግብ ስግብግብ ጁንታ ብለው ነው የለጠፉት፣ ግን እኔ ቆርጬ ስላስገባው ነው። ኧረ መድኃኒዓለም እውነት በጣም ነው የሳኩት። ያጋጥማል። ድሮ በልጅነቴ ማለት ነው ልጅ እያለሁ ብል ይቀላል እንዴ? አሁንም በእርግጥ ልጅ ነኝ፣ ግን ድሮ ክፍለ ሀገር እያለሁኝ እንደዚህ አይነት ነገር አጋጥሞኛል። ያው ጭቃ ነው እንግዲህ አካባቢው ጭቃ ስለሆነ አንሸራቷት መሰለኝ ባፍጢሟ የተከላትና ግን አስቆኛል። እውነት ለመናገር በጣም ነው ያሳቀችኝ። ያው ምን ታደርጋላችሁ፣ ሰው እየወደቀ ሰው ይስቃል እናንተ እና በጣም ነው ያሳቀኝ። እኔም አጋጥሞኛል ከዚህ በፊት ማለት ነው። ግን ያው ጥርስ ያልረገፈም ደህና ነው ማለት ነው። እና guys ለማንኛውም ይህን ለማለት ነው ዛሬ ብቅ ያልኩት። መልካም ቀን ይሁንላችሁ። ሰላም ያጼ ነበርኩኝ። ከወደዳችሁ share like አድርጉ።